እኔ ተደባብቆ እንዲቆይ አልፈልግም። በቃ ውጪ። ማንም ጎረምሳ እየመጣ እያስፈራራት አይደል እንዴ? አይደለም፣ ተቀመጪ።
ሲጀመር።
ዛሬ እንግዲህ ሀሰንና ሀይሚ ተፋጠዋል ማለት ነው። በማሂ ቤት ቪዲዮ ተለቋል። ቪዲዮን አይታችሁታል ብዬ አስባለሁ። እንግዲህ ዛሬ ሀይሚ የመጨረሻ ሀሰን ጋር ተጣልተዋል ማለት ይቻላል። ሀሰን እንግዲህ መጀመሪያ ከማሂ ጋር ተገናኝቶ ሀይሚ ያለችበት ቦታ ውሰጅኝ፣ ለምንድን ነው ሆስፒታል ተኝታ ሳለ ልጁ መጥቶ የጠየቃት በማለት እንግዲህ ሀይሚ ማሂም የመለሰችው እኔ ስላላወቅኩት ነው፣ የማላቀው ሰው ነው፣ አዎ መጥቶ ጠይቋት ሄዷል በማለት መልሳለች ማለት ነው። እና ስለዚህ ልጁ ተገኘ ማለት ነው አይደለ? በጣም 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 የሚገርም ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሀይሚዬ ያለችበትን ሁኔታ እያያችኋት ነው። እውነት ግን በጣም ነው የምታሳዝነው። እኔ ማለት ቆይ እንደዚህ ሆና የውሳ ያለችበትን ሁኔታ ማሳየቱ ጥሩ ነው፣ መሻሏን እና ለመሻሏን። ነገር ግን እንደዚህ ታማ ሳይሻላት ሳታገግም ቪዲዮ መቅረጹ ከባድ አይሆንም? እንግዲህ ሀሰንን ዛሬ አይታችሁታል። በቃ ከዚህ በኋላ መታገስ የለብኝም፣ እውነታውን ማውጣት አለብኝ፣ ልጁን አውቀዋለሁ፣ ከሀይሚ ጋር ሻይ ቡና ካፌ ሲገባ ያለው walk ሲያደርጓ ያለው በቃ ምንም እኔ ብዙ ነገር አይቻለሁ እያለ እንግዲህ ዛሬ ሀሰን ማለት ነው ምንም ያላለው የለም ማለት ነው። በመጨረሻ ግን ደግሞ ሁሉንም አውቄያለሁ ካለ በኋላ ልጁን ግን እንደማያውቀው ነው እኔ የተረዳሁት ማለት ነው። እኔ እኮ በጣም ግራ ነው የተጋባው እውነት ለመናገር። እንግዲህ የብሩክ ወንድሞችም መጥተው አይቻለሁ እና መላኩ ነው የሚባል ታላቅ ወንድሙ ምርጥ ወንድም አለው። እንዲሁም ሀብንማ አውቀዋለሁ። እንግዲህ ዛሬ አይደለም ብሩክን እገለዋለሁ የሚለውን ሰው ሀይሚንም የሚያስፈራራት ምን ደፋር ሰው ነው፣ እኛ እያለን እስኪ ውጣና ያናግረን እያሉ እንግዲህ ዛሬ በቃ ድምጻቸውን አሰምተዋል ማለት ነው። ትልቅ ወንድም ማለት መከታ ናቸው እና ደስ ይላል እንደዚህ ወጥተው ሲናገሩ ማለት ነው። በሀይሚ በኩል ደግሞ እነ ኤፋና እና አብርሽ ዝም ያሉበት ምክንያት እንግዲህ አልገባኝም። ምናልባት እኔ እንጃ ብቻ ዝም ብለዋል ማለት ነው። ምንም እስካሁን ያሉት ነገር የለም። ብቻ እንግዲህ ዛሬ ሀሰን የተናገረው በጣም ብዙ ነገር አለ እውነት ለመናገር ማለት ነው። በጣም ከሚባለው በላይ ልጁ እንግዲህ ሀይሚ ሆስፒታል ተኝታ ሳለ ሊጠይቃት እንደመጣ ልጁን ፈልጎም ማግኘት እንዳለበት ሀሰን ማለት ነው። ከዚህ በኋላ ተሸፋፍኖ መደበቅ የለበትም። ጎረምሳው መጥቶ እየረበሸሽ ነው፣ ማንም ሰው መጥቶ እየጨፈረብሽ ነው፣ እየዘለለብሽ ነው። ስለዚህ እኔ በቃ መጋፈጥ አለብኝ፣ የመጣውን ይምጣ እያለ እንግዲህ ሀሰን ዛሬም ያዙኝ ልቀቁኝ እያለ ነው። በምን ሁኔታ የሀሰንን ነገር እንደማስተናግደው እኔ ከብዶኛል ማለት ነው። ብቻ ግን ምንም ይሁን ምን ሀይሚ እኔ እንጃ በቃ ተሽሏት ደህና ሆና በቃ ራሷ በራሷ ተቋቁማ ማለት ሲሻላት በቪዲዮ ብትመጣ ደስ ይለናል። ምክንያቱም እንደዚህ አሁን አልጋ ላይ ሆና ምናምን ሁልጊዜ መቅረጹ አይከብድም ቤተሰብ። እኔ ግን በጣም ነው የምታሳዝነኝ እውነት ለመናገር ዛሬ ደግሞ እኮ ከስታለች፣ እያያችኋት ነው አይደለ? ከአልጋ ስትወርድ ራሱ በስማም ብቻ ፈጣሪ ባለሽበት ይጠብቅሽ። እንግዲህ ብሩክም ያው ጸጥ ብሎ ነው ያለ። ያ ማለት ስራውን ስላልጨረሰ መሰለኝ የሄደበትን ስራ እኔ እንጃ። ለአንድ ወር የተባለው እውነት ነው እንዴ? ሁለት ነገር ነበር የሰማሁት። ለ5 ቀን ተባለ፣ የ5 ቀኑ አልጸደቀም አለፈ። ስለዚህ ለአንድ ወር ነው ማለት ነው። ወይኔ ለአንድ ወር ከሆነማ ይከብዳል። ኧረ 2 ቀን ቀረው የሚባል ደግሞ ሰምቻለሁ ማለት ነው። መቼም እኔ በቃ መረጃ ለማሰባሰብ መዞር ነው በቃ በቻልኩት አቅም ማለት ነው። እና ብሩክ ሊመጣ 2 ቀን ነው የቀረው ተብሏል ማለት ነው። እንግዲህ በዚህ 2 ቀን ውስጥ ከመጣ በጣም አሪፍ ነው። ቢመጣ ግን ሁሉም ነገር ይስተካከላል። እውነት ብሩክ በመሄዱ እኮ ነው አንድየውን ነገሩ የተመሰቃቀለ በቃ በዚህ ልክ ማለት ነው። እና ግን አሁን ሀሰን ማለት ሀሰን እየሰራ ያለው አሁን ምን ይባላል? እሺ እኔ በጣም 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 ነው ግራ ያጋባኝ። እርግጠኛ ነኝ እኔ ዛሬም ነገም ሀሰን ቢናገርም ቢጨፍርም ያልተባለ ነገር የማይገባ ቃላት ነው እየተናገረ ያለው እና ማለት መጠንቀቅ አለበት። ሀይሜ ሴት ስለሆነች እንግዲህ ሀይሜ ምንድን ነው ያለችው? ህመሜን ላስታምበት እባክህ ተወኝ። አንተ እኮ በቃ ጫፍ ነገር ሲነግሩህ ይዘህ ለሚዲያ ነው የምትሄድ። ዛሬም የመጣኸው አንድ ነገር አግኝተህ እሱን ለመናገር ነው ወይ? የሰው ህይወት አትበጥብጥ እባክህን፣ በአንተ ምክንያት ታመም ያለው እያለች ዛሬ እንግዲህ ብዙ ነገር ብላለች ማለት ነው። ማሂናት እንግዲህ ከጎኗ ያለችው እስካሁን ድረስ ማለት ነው። ብቻ ግን ነገሩ ግራ ቢያጋባም እንግዲህ ሀይሚ ያለችበትን ሁኔታ እያያችኋት ነው። በቪዲዮ እኮ ማየታችን ደስ ይለናል፣ ግን ደግሞ ተሽሏት እንደ ሁልጊዜ እንደምትመጣው የመግቢያ ቪዲዮ ሰርታ ብትመጣልና ደስ ይል ነበር። በተለይ ከብሩክ ጋር የሚመጡበት ቀን አልናፈቃችሁም? የእውነት እየተጫወቱ እየተደባደቡ እየተላፉ የሚመጡት ነገር ነው እኔ ናፈቀኝ። ምንም ይሁን ምን ማለት ነው። ቪዲዮ ይታይ አይታይ እኔ አሁንስ ምንም አይጨንቀኝም እውነት። ብቻ ግን አብረው የሚመጡበት ቀን ይናፍቃል። ብቻ እግዚአብሔር እንግዲህ አንድ ቀን ይመጣሉ። እንግዲህ ሀሰንን ሰምታችሁታል። እስካሁን ሲል የነበረው ሁሉን ነገር እንደሚያውቅ ሀሰን ማለት ነው። ዛሬ የተረዳሁት ነገር ለራሱ ራሱ አልገባውም እኮ ሀሰን እውነት እስከ ዛሬ ሲለና የነበር በቃ ብዙ ነገር እንደሚያውቅ ስለ ሀይሚ፣ ሀይሚ ስህተት እንደሰራች፣ በቃ ልጁን አግብተው አርግዛ ከዚያ በኋላ ወደ ብሩክ ልትመጣ እስከምትመጣ ድረስ ነው ወይ ነው የምጠብቀው ነው ሲል የነበር። ዛሬ ግነት ምንድን ነው ያለ? ሁሉን ነገር ሰምቻለሁ አውቄያለሁ ብሎ ተበላ ማለት ነው። ለምን እንደሆነ ታውቃላችሁ? ትናንት ማሂ ስለነገረችው እና የሚያስጨንቃትን ልጅ አንተ አይደለህም እንዴ በፊት የነገርከን የሚያስጨንቃት ልጅ አለ፣ ሀይሚ እንደዚህ ተሰርታለች ብሎ እኮ ሲነግረን የነበር ሀሰን ነው አይደል? ዛሬ ግን ትናንት ማሂ ከነገረችው በኋላ ዛሬ ምን አለ? ሁሉንም ነገር አውቄያለሁ፣ የሚያስጨንቅሽ ጎረምሳ እንዳለ፣ የሚበጠብጥሽ የሚጨፍርብሽ ጎረምሳ እንዳለ። እሱ ምንድነው አሁን ዛሬ እንደሰማችሁት በቃ ማለት ለፍቅር ብሎ የሚያስቸግራት ሰው አለ። ያ ሰው ደግሞ ብሩክንና ሀሰንን እገልብሻለሁ ስላላት እሷ ደግሞ በቃ እንዴት ለዛ ሰው እሺ ትላለች? ምኑን ነው እሺ ያለችው እንዴ? ለምሳሌ ላናግርህ በንግግር የሚፈታ ከሆነ ላናግርህ ብለው ወይ walk እያረጉ ስለ ነገሩ እያወሩ ዋይታቸው ይሆናል። ሀሰን እውነት እኔ ሀሰን ግራ ነው የሚያጋባኝ። በቃ ማለት የሚናገረው ነገር እንዴት ነው? በቃ መጠንቀቅ እኮ አለበት ለቃላቶቹ even ማለት ነው። ይሄ ቪዲዮ እኮ ተቀማጭ ነው አይደለ? የሚደለት ምን የሚል አይደለም። በቃ ለወደፊትም ማንም ሁልጊዜም የሚታይ ቪዲዮ ነው። ለሚናገረው ነገር ጥንቃቄ ቢያደርግ ጥሩ ነው። በነገራችን ላይ ስራ እኮ ነው እየሰራ ያለው ሀሰን፣ ገብቷችኋል አይደል? መቼም ይሄን ስንል የሚወድ ሰው የለም። በነገራችን ላይ እውነት ለመናገር እውነት የሚናገር ሰው ማንም አይወደውም። እውነት የሚናገር ሰው ቪዲዮ አይታይም። ውሸት የሚወራ ሰው ግን ቪዲዮ በጣም ነው የሚታይ። ይሄ ሀቅ ነው። Social media ላይ እያየን ነው። አሁን ዛሬ በጣም በጣም ሚዲያውን አጥለቅልቆት የነበር ሀሰን በፖሊስ ተያዘና ሀሰን እስር ቤት ነው፣ ሀይሚን ደግሞ ልጁ እየፈለጋት ነው የሚለው ቪዲዮ የሰራ ሰው ማለት ነው። Over over over። እኛ ደግሞ ውሸት ነው ተረጋጉ ብለን ስንሰራ ደግሞ እኛ ማንም ሰው አያይልንም ማለት ነው። እኔ በጣም እየታዘብኩ ነው እውነት ለመናገር እኔ ቤት አሁን በጣም በጣም ብዙ ሰው ይመጣል። በጣም ማለት ነው እስከ 70 እስከ 80 ድረስ ይመጣል። Like የሚያደርገው ግን 20 ሰው ነው። ምንም አይደለም፣ ግን በጣም እየታዘብኩ ነው ማለት ነው። በነገራችን ላይ የሆነ application አለ ብለው ነበረ እና ማለት በር ላይ ቆሞ like የሚያደርግ ሰው እና like የሚያደርግ ሰው ለምታውቁበት ማለት ነው። እና እኔ ግን እሱን ነገር ጎጎል ላይ ማውረድ ፈልጌ አላወረድኩም እስካሁን ማለት ነው። ባቅ ደስ ይለኛል ማለት ነው። እኔ እኮ ምንም አይደለም like።